ፈጣን መረጃ እንደራሴው፣ ቢዝነስ ኢንቨስትመንት እንደራሴው፣ ወቅታዊ መረጃ እንደራሴው፣ ፈጠን ከተፍ ቀልጠፍ እንደራሴው፣ እንደራስ
ሰላም ሰላም፣ ጤና ይስጥልን ውድ የእንደራስ መረጃ ቲዩብ ተከታታዮች፣ እንደምን ቆያችሁ? በዛሬው መረጃችን
የመንግስትን በጀት ነጋዴው ይሙላት ስለመባሉ፣ አዲስ የወለድ ጭማሬ ስለመደረጉ፣ ቅጣት ስለመጀመሩ፣ ዕዳው ለድሃው ስለመትረፉ subscribe በማድረግ ቤተሰብ እንዲሆኑና like፣ share፣ comment በማድረግ ለወዳጅ ዘመድ እንድታጋሩ እንጋብዛለን።
መንግስት ከታክስ ለመሰብሰብ ያቀደው 282 ቢሊዮን ብር የንግድ ዘርፉን በይበልጥ አለመረጋጋት ውስጥ ሊከተው እንደሚችል ተጠቆመ። የፌዴራል መንግስት ተጨማሪ 582 ቢሊዮን ብር በጀት ማጽደቁ ይታወቃል። ከዚህ በጀት ውስጥም 282 ቢሊዮን ብር ያህሉ ከግብር ሊሰበሰብ እንደታቀደ ነው የተነገረው። ይህ ከፍተኛ ታክስ በነጋዴው ላይ ጫና እየፈጠረ ከመሆኑም በላይ የንግድ ማህበረሰቡን መደናገር ውስጥ የከተተው እንደሆነ ጠቅሰው ገቢን ለመጨመር በሚል የታክስ ጫናን ከልክ በላይ መለጠጥ በንግድ እንቅስቃሴ ላይ ችግር ሊያመጣ እንደሚችልም ነው ስጋታቸውን የጠቆሙት። የገንዘብ ሚኒስተሩ አህመድ ሺዴ በበኩላቸው ከማሻሻያው በፊት ባለው ሁኔታ መቀጠል የሀገርን ኢኮኖሚ እያወደሙ መቀጠልና ወደ ለየለት የኢኮኖሚ ውድቀት የሚያመራ በመሆኑ የማክሮ ኢኮኖሚ ማሻሻያም ጊዜውን የጠበቀ መሆኑን ነው ያስረዱት።
ብሔራዊ ባንክ የግምጃ ቤት ሰነድ ወለድን ከፍ ማድረጉ ተሰምቷል። የኢትዮጵያ ብሔራዊ ባንክ ከአዲሱ ፖሊሲ ጋር ለማዛመድና ብዙ ባንኮች በጨረታ እንዲሳተፉ ለማበረታታት ለግምጃ ቤት ሰነድ ሽያጭ የሚሰላ ወለድ ወይንም T-bill መጨመሩ ተሰምቷል። ይህ ለውጥ የገበያውን ሁኔታ በማሻሻል ተሳታፊ ለመጨመርና እንደ አይኤምኤፍ ባሉ ዓለም አቀፍ አጋሮች ዘንድ ችግር ተብለው የሚነሱትን ጉዳዮች ለመቀነስ ያለመ ነውም ተብሏል። ከ2019 ጀምሮ መንግስት ለግምጃ ቤት ሰነድ ሽያጭ በገበያ ላይ የሚወሰን የጨረታ ስርዓትን ሲጠቀምም ቆይቶ ነበር። ሆኖም የተገኘው ወለድ ከ11% በታች ሲሆን አብዛኛው የግምጃ ቤት ሰነድ የተገዛው በጡረታ ፈንድ መሆኑም ተጠቅሷል። በዚህም ባንኮች የግምጃ ቤት ሰነድ ሽያጭ ላይ ተሳትፏቸው ጥቂት ነበረ። አይኤምኤፍ መንግስት የግምጃ ቤት ሰነድ ሽያጭን ከገበያው ሁኔታ ጋር እንዲጣጣም በማድረግ የጨረታ ሂደትን እንዲሻሻል እንዲሁም ብዙ ተሳታፊዎችን እንዲስብ አጽንኦት ቢደረግ ጥሩ ነው ማለቱና ማሳሰቡ የሚታወቅ ነው። የግምጃ ቤት ሰነድ ሽያጭን መጠቀም የመንግስትን ዕዳን ለመቆጣጠርና በኢኮኖሚ ውስጥ ያለውን የገንዘብ ፍሰት ለማስተካከል ቁልፍ መሳሪያም እንደሆነ ነው የጠቀሰው። በህገ ወጥ የነዳጅ ግብይት የተያዘ ግለሰብ ነዳጁ ተወርሶ ከ3 ዓመት በማይበልጥ እስራትና እስከ 100 ሺህ ብር የገንዘብ ቅጣት እንዲቀጣ የሚያደርግ ረቂቅ አዋጅ ቀርቧል መባሉን ሰምተናል። መንግስት ካወጣው ተመን ውጪ መገበያየትና የነዳጅ ምርቶችን ከባዕድ ነገሮች ጋር መቀላቀል እስከ 3 ዓመት እስራትና እስከ 300 ሺህ ብር ቅጣት ያስጥላል መባሉን ነው የሰማነው። እንደ ረቂቅ አዋጁ ከሆነ አዲስ የነዳጅ ምርት አከፋፋዮች ስራ ለመጀመር ቢያንስ 500 ሺህ ሊትር የነዳጅ ውጤቶችን መያዝ የሚችል ማከማቻና አራት ማደያዎችን ማዘጋጀት እንዳለባቸውም ነው የተጠቀሰው። አዲስ ጀማሪዎችም ሆኑ ነባሮቹ በ3 ዓመታት ውስጥም ተጨማሪ ስድስት ማደያዎችን የመገንባት ግዴታ ተጥሎባቸዋል። የአዋጁ ዓላማ መንግስት በየዓመቱ በሚሊዮን ዶላሮች የሚወጣበትን የነዳጅ ምርት በአግባቡ ለማስተዳደር እንዲረዳው ነው ተብሏል። በ10 ዓመት ውስጥም ከ9 ነዳጅ አቅራቢ ኩባንያዎች ወደ 59 መድረሳቸው ነው የተጠቀሰው። ቁጥራቸውም እያደገ የመጣው ለኮንትሮባንድ ንግድና ከባንኮች ብድር መውሰጃ ምክንያት እያደረጉ መሆኑን ጥናቶች ያረጋግጣሉ ሲልም ነው የተሰማው። በተለያዩ ክልሎች 200 የሚሆኑ ነዳጅ ማደያዎች በፍርድ ቤት ክስ ምክንያት ከስራ ውጪ መሆናቸውም ተጠቅሷል። አሁን ላይ በኢትዮጵያ ከ1500 በላይ የነዳጅ ማደያዎች ሲኖሩ 56 የሚሆኑ የነዳጅ አከፋፋይ ድርጅቶች እንዳሉ ተጠቅሷል። በመርካቶ መደበኛ የንግድ እንቅስቃሴ ቢኖርም ምንም አይነት እቃዎችን ግን ማግኘት እንዳልቻሉ በችርቻሮ ንግድ ላይ የተሰማሩ ነጋዴዎች እየተናገሩ ይገኛሉ። ሱቆች ክፍት መሆናቸውን ጠቅሰው ከሌላ ጊዜው በተለየ ግን እቃዎችን እንደ ልብ ማግኘት እንዳልቻሉ ነው የተናገሩት። ነጋዴዎቹ እቃዎቹን የሚያመጡት ከመርካቶ ቢሆንም አሁን ግን የፈለጉትን ምርቶች ለማግኘት አዳጋች እየሆነባቸው እንደሚገኝና በዚህም በዕለት ተዕለት ገበያቸው እየቀነሰ መጥቷል መባሉ ነው የተነገረው። በመርካቶ የሚገኙ ሁሉም ሱቆች በሚባል ደረጃ መደበኛ እንቅስቃሴ ላይ የሚገኙ ቢሆንም ምንም አይነት እቃዎችን ግን እንደ ከዚህ ቀደሙ እየሸጡልን አይደለም የሚሉት እነዚህ የችርቻሮ ንግድ ላይ የተሰማሩ ነጋዴዎች ቀደም ብለው ያመጡትን ምርቶች ብቻ እየሸጡ እንደሚገኙም ነው የጠቀሱት። በከተማ አስተዳደሩና በመርካቶ የሚገኙ ነጋዴዎች መካከል የተፈጠረው አለመግባባት ዕዳው በችርቻሮ ንግድ ላይ የተሰማሩ ግለሰቦችን በተለይ ደግሞ በተጠቃሚው ማህበረሰብ ላይ እየሆነ መምጣቱ ነው የተነገረው።
የባንኮችን የውጭ ምንዛሬ ታሪፍ እናያለን። የምንጀምረው ከንግድ ባንክ ነው።
ንግድ ባንክ አንዱን የአሜሪካን ዶላር 122 ብር ከ59 ሳንቲም ይገዛል። 125 ብር ከ05 ሳንቲም ደግሞ መልሶ ይሸጣል። ብርሃን ባንክ በበኩሉ 123 ብር ከ99 ሳንቲም አንዱን ዶላር ይገዛል። 126 ብር ከ47 ሳንቲም ደግሞ መልሶ ይሸጣል። አቢሲኒያ ባንክ ዛሬ አንዱን የአሜሪካን ዶላር በ123 ብር ከ86 ሳንቲም ይገዛል። በ126 ብር ከ34 ሳንቲም ደግሞ መልሶ ይሸጣል። ዳሽን ባንክ በበኩሉ አንዱን የአሜሪካን ዶላር በ124 ብር ከ71 ሳንቲም እገዛችኋለሁ፣ በ127 ብር ከ21 ሳንቲም ደግሞ መልሼ እሸጥላችኋለሁ እያለ ይገኛል።
አሁን ደግሞ በትይዩ ገበያ ያለውን ምንዛሬ ዋጋ እናያለን።
በጥቁር ገበያ ዛሬ አንዱን የአሜሪካን ዶላር 139 ብር ከ93 ሳንቲም እየተገበያዩት ይገኛሉ። አንዱን ዩሮ ደግሞ በ146 ብር ከ83 ሳንቲም ተመን አበጅተውለታል። ለእንግሊዙ ፓውንድ 176 ብር ከ03 ሳንቲም ዋጋ ሲተምኑለት የኩዌቱን ዲናር ደግሞ 454 ብር ከ51 ሳንቲም አውለውታል። 38 ብር ከ06 ሳንቲም የሚሸጡት የዩናይትድ አረብ ኤምሬት ድርሃምን ነው። የሳውዲው ሪያል ደግሞ 37 ብር ከ21 ሳንቲም ተመን ወጥቶለታል።
ለዛሬ የነበሩ መረጃዎች እነዚህን ይመስላሉ። መልካም ቀን እንመኝላችኋለን። በቀጣይ ሌሎች አዳዲስ መረጃዎችን ይዘን እስክንገናኝ ድረስ ሰላም ሰላም።